ጤና ይስጥልን ውድ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ላቅ ያለ ምስጋናዬን ወደ እናንተ አቀርባለሁ። በዛሬው ዕለት በሚኖረው ፕሮግራማችን የተለያዩ የዝውውር ጉዳዮችን በማስመልከት የምናነሳና ቆይታ የምናደርግ ይሆናል። ከተለያዩ ከትልልቆቹ ክለቦች ጋር የተያዙ ሰፋ ያሉ የዝውውር ጉዳዮች እየወጡ ይገኛሉ። እንደሚታወቀው ከጥቂት ሳምንታት በኋላ እንግዲህ የጥር የዝውውር መስኮት በይፋ ይከፈታልና በዚህ የዝውውር መስኮት በእርግጥ ሌሎች ትልልቅ ተጫዋቾችን ለማምጣት በጣም ከባድ ቢሆንም ነገር ግን የተወሰኑ ማጠናከሪያዎችን ማድረጋቸው አይቀሬ ነውና ከዝውውር ጉዳዮች ጋር የተያዙ ሰፋ ያሉ ዘገባዎችን ወደ እናንተ እናደርሳለን። ስለምታደምጡን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታ እናደርጋለሁ። አብራችሁኝ ቆዩ። የሊቨርፑሉ አማካይ እንግዲህ አሌክሲስ ማካሊስተር ሰሞኑን አንድ ቃለ መጠይቅ አድርጎ ነበርና በርከት ያሉ ጉዳዮችን አንስቷል። ከሪያል ማድሪድ ጉዳዮች ጋር አንስቷል። ከሞሐመድ ሳላህ ጋር ስለመጫወት እንዲሁ ተጠይቆ ምላሹን ሰጥቷል። እንዲሁ ስለ ሊዮኔል ሜሲም የወደፊት ጉዳዮችም አንዳንድ ሀሳቦችን ሰጥቷል። የሊቨርፑል አማካይ በአዲሱ አለቃ አርኔ ስሎት ስር እጅጉን እየተሻሻለ ነው። እንግዲህ ሊቨርፑሎች አሁን ላይ ለፕሪሚየር ሊግና ለቻምፒየንስ ሊግ ዋንጫ አሸናፊነት ጥሩ ግምት እያገኙ ቢሆንም በክሎፕ ስር ከነበረው አጫወት የአርኔ ስሎት አጫወት ትንሽ ለየት ያለ ይመስላል እና እንደ አሌክሲስ ማካሊስተር ላሉ አማካዮችም በቡድን ውስጥ ያለው ሚና የበለጠ ወሳኝ ይሆናል ተብሎ ነው የሚጠበቀው። አሌክሲስ ማካሊስተር ስለ ቻምፒየንስ ሊግ ሲናገር በቅርብ ዓመታት አውሮፓን ከተቆጣጠሩት ሁለቱ የዓለም ምርጥ ቡድኖች እና ጋር እንግዲህ እንደምንጫወት እናውቅ ነበር። ለእኛ ተወዳድረን ማሸነፍ እንደምንችልም ማሳየት ፈታኝ ነበር። ይህንንም በተሻለ መንገድ አድርገነዋል። በአንፊልድ መጫወታችን ትንሽ ረድቶናል፣ ምክንያቱም በደጋፊዎች ፊት መጫወት ጥሩ advantage ነበር። በሁለቱም ጨዋታዎች በተለይም በሁለተኛው ጨዋታ ውጤት ደስተኛ ነኝ። አሁን ስለሚቀጥለው ጨዋታ ማሰብ አለብን ሲል ነው አሌክሲስ ማካሊስተር ሀሳቡን የሰጠው። ሪያል ማድሪድ ላይ ጎል ማስቆጠር ጥሩ ነበር። ለእኔ ሪያል ማድሪድ በዓለም ላይ ካሉ ምርጥ ቡድኖች አንዱ ነው። እነርሱ ጋር መጫወትና በቻምፒየንስ ሊግ ምሽትም ጎል ማስቆጠር እያስደስተኝ ነበር። አሁን ተጨማሪ ግቦችን በዚህ ውድድር ዘመን ማስቆጠር እፈልጋለሁ ብሏል አሌክሲስ ማካሊስተር። ስለ መሐመድ ሳላህም ሲናገር በሜዳው ላይ ማየት ትችላለህ። ሳላህ ሁሌም ቢሆን ለበለጠ ነገር የመሄድ ባህሪ ያለው ሜዳ ላይ እንግዲህ ከኳሱ ጋር ስትጫወትም ኳስ ስታቀብለውም ጎል የሚያስቆጥርልህ ተጫዋችም እንደሆነ ቀድመው ታውቃለህ። በዚህ መልኩ እንደሚቀጥል ተስፋ አደርጋለሁ፣ ምክንያቱም እሱ ለቡድናችን በጣም አስፈላጊው ተጫዋች ከሆኑ ተጫዋቾች መካከልም ግንባር ቀደሙ ነው። በሚቀጥለው ዓመት በሊቨርፑል እንደሚቆይ ትልቅ ተስፋ አለን። ድርድሩ የተሳካ እንደሆነ ማምናለው። እዚህ ደስተኛ ይመስላል። የክለቡ ታሪካዊ ተጫዋች ነው። ስራውን እዚህ መጨረስ ቢችል ጥሩ ነበር፣ ነገር ግን እዚህ በጣም የግል ውሳኔዎቹ ላይ መድረስ ይኖርበታል ሲልም ነው ማካሊስተር የተናገረው። በ2019 ለብራይተን ቢፈርምም ማካሊስተር እስከ 2020-21 የውድድር ዘመን ሁለተኛው አጋማሽ ድረስ በፕሪሚየር ሊግ ጀማሪ ተጫዋች አልሆነም። ራሱንም በአሜክስ ስቴዲየም ከሊጉ ምርጥ ወጣት አማካዮች አንዱ አድርጎ አሳይቷል። ነገር ግን በ2022 የዓለም ዋንጫ ከአርጀንቲና ጋር ባሳየው ብቃትን ነበር የዓለምን ትኩረት የሳበው። ከአርጀንቲና ብሔራዊ ቡድን ጋር ስላደረገው ጉዞም የተጠየቀው ማካሊስተር የ2022 ድልን በስራው ውስጥ እንደ አንድ የለውጥ ጊዜ አድርጎ ይመለከተዋል። በኳታር የተካሄደው የዓለም ዋንጫ በዚህ ቡድን ውስጥ ቦታ ነበረኝ። ሁልጊዜም በአርጀንቲና እያጫወትም እደሰታለሁ። በአርጀንቲና ሚናዬ ትንሽ የተለየ ሊሆን ይችላል፣ ምክንያቱም አንዳንድ ጊዜ መከላከልና ሌላ ጊዜ ደግሞ የማጥቃት ነው። ነገር ግን ባሳካሁት ነገር እኮራለሁ። ያ ስኬት የማንኛውም ተጫዋች ሕይወት ድምቀት ይሆናል ሲልም ነው የተደመጠው። ስለ ሜሲም ሲናገር ሊዮ ሁሉም ነገር ነው ለእኔ ትውልድና ከእሱ ጋር የመልበሻ ክፍልን ለተጋራ ነው በሙሉ ልዩ ነገራችን ነው። በእያንዳንዱ ጨዋታ ልምምድ ወይም ደግሞ chat ላይ እሱ ምርጥ ሰው ነው። እናም ተጫዋች መሆኑንም ያሳየናል። ከሜሲ ጋር የመልበሻ ክፍል በመጋራቴም እጅጉን ደስተኛ ነኝ። እናም ከምንጊዜ ምርጡ ተጫዋች ጋርም ተጫውቻለሁ። እኔ ተስፋ አደርጋለሁ እንደሚቆይ እስከ ዓለም ዋንጫው ድረስ አንድ ዓመት ተኩል ይቀርባል። እናም ያ ምንም ነገር አይደለም። እሱ ደስተኛ ይመስላል እና ወደፊት ህይወቱንም ምን እንደሚሆን ባላውቅም እሱ ግን ከኛ ጋር እስከ 2026 የሚኖር ይመስለኛል ሲል ነው አሌክሲስ ማካሊስተር ሀሳቡን የተናገረው። በፓሪስ ሳን ዠርሜን ቤት በሉዊስ ኤንሪኬ እና በሉዊስ ካምፖስ መካከል ነገሮች ጥሩ አይመስሉም። በፓሪስ ሳን ዠርሜን ቤት ተጽዕኖ ለመፍጠር በተደረገው ጉዳይ ሌኪፕ እንደዘገበው ከሆነ የሉዊስ ኤንሪኬ እና የሉዊስ ካምፖስ ግንኙነት በቅርቡ እንግዲህ እየሻከረ እየመጣ ነው። ሌኪፕ በሁለቱ ሰዎች መካከል የውጥረት ምልክቶችን በፓሪስ ሳን ዠርሜን የስልጠና ማዕከል ዙሪያ እየታዩ ነው የሚል መረጃን እያወጣ ይገኛል። ካምፖስ ሳምንቱን ሙሉ በፓሪስ ሳን ዠርሜን ስልጠና ማዕከል አሳልፏል። ይህም ለፖርቱጋላዊው የ sporting director ያልተለመደ የነበረ ሲሆን ከሉዊስ ኤንሪኬ ጋርም ያደረጋቸው ውይይቶች በቅርብ ሳምንታት ጥሩ አልነበሩም። ካምፖስ በፓሪስ ሳን ዠርሜን ቤት ተጽዕኖ እያጣ ባለበት በዚህ ሰዓት ነው ሉዊስ ኤንሪኬ ተወዳጅ እየሆነ መምጣቱ ለፖርቱጋላዊው ዳይሬክተር ነገሮች በፈረንሳይ እንዲከብዱ ያደረገው። ከኮንትራት ጋር በተያያዘ ሉዊስ ኤንሪኬ በቅርቡ እስከ 2027 ማራዘሙ ምንም እንኳን ይፋ ባይሆንም መፈረሙን ግን አረጋግጧል። ካምፖስ በአሁኑ ጊዜ በማራዘሚያ ንግግሮች ውስጥ የቆየ ሲሆን የራሱ ካምፖስ ኮንትራት ግን በአመቱ መጨረሻ ላይ ነው የሚያበቃው። የሉዊስ ኤንሪኬ ከጊዜ ወደ ጊዜ እየጨመረ የመጣው የቡድኑ አስተዳደር ስልት በሁለቱ መካከል የክርክር ነጥብ ነው። እንግዲህ ቅጥርን በተመለከተ አለመግባባት ተፈጥሯል። ካምፖስ ሉዊስ ኤንሪኬ የመሀል አጥቂ እንዲገዛለት ለማሳመን ባይሳካለትም ብዙ ጊዜ ግን እንዲሁ ሞክሯል። ስፔናዊው ግን ቪክተር ኦስሜንም ሆነ ቪክተር ዮኬሬሽን አልፈልግም የሚል አቋም ነው ያለው። በቅርብ ቀናት ውስጥ እንግዲህ ከሁለቱ ሰዎች ጋር የተነጋገሩት የፓሪስ ሳን ዠርሜኑ ፕሬዝደንት ናስር አል ካላይፊ በካምፖስና በሉዊስ ኤንሪኬ መካከል ያለውን ውጥረት ለማርገብ ትልቅ ፍላጎት አላቸው። ነገር ግን የሁለቱ ሰዎች አለመግባባት የሉዊስ ካምፖስ ቆይታን ወደ ማብቂያው እንዲሄድ ያደረገው ሊሆን እንደሚችል ይታመናል። ነገር ግን ሉዊስ ካምፖስ በበርካታ ፈላጊ ክለቦች እንዳላቸው ይታወቃል። Sporting ዳይሬክተራቸውን ኤዱን ያጡት አርሰናሎች የሉዊስ ካምፖስ ፈላጊ ናቸው። እንዲሁ ዳን አሽዋርዝን ሰሞንኛ ማንቸስተር ዩናይትዶች አሰናብተዋልና ሉዊስ ካምፖስም በዛ ቦታ ላይ ሊተኩ እንደሚችሉ መረጃዎች አሉ። የቀድሞ የማንቸስተር ዩናይትድ ተጫዋች ሉዊስ ሳሃ ፖል ፖግባ በ2025 ከክለቡ ጋር ወደ ልምምድ የመመለስ ጥያቄ ሊቀርብለት እንደሚችል ተናግሯል። እንግዲህ ምርመራውን ማለፍ ባለመቻሉ የ4 ዓመታት እገዳ ምክንያት ከእግር ኳስ ርቆ የነበረው ፖግባ ቅጣቱ ወደ 18 ወራት ተቀንሶለት በጥር ወር ወደ አዲስ ቡድን ለመቀላቀል ብቁ ይሆናል። ነገር ግን እስከ መጋቢት ድረስ መጫወት አይችልም። ፖግባ ከሴሪ ቡድን ጋር በቅርቡ ተለያይቷል። ሳሃ ሲናገር ፖል ፖግባ በአዲሱ ዓመት ተመልሶ ከማንቸስተር ዩናይትድ ጋር ልምምድ የማድረግ እድል እንደሚሰጠው ነው አንዳንድ ወሬዎችን ሰምቻለሁ ያለው። ይህ ደግሞ ለፖል ፖግባ ትልቅ እድል ይሆናል ብዬም አስባለሁ። በተቻለ ፍጥነት ወደ ጥሩ ደረጃው መመለስ ይፈልጋል። ከታላላቅ ተጫዋቾች ጋር ልምምድ ማድረግም በቶሎ እንዲመለስ ይረዳዋል። ወደ ቀድሞ ክለቡ የመመለስ እድል በማግኘቱም ደስተኛ እንደሚሆን አስባለሁ ይላል ሉዊስ ሳሃ። ፖግባ እንግዲህ ልዩ ባህሪያት ያሉት በቴክኒኩ ልዩ ነው። ከ box to box የሚጫወትበት መንገድ ተወዳጅ ያደርገዋል ብሏል። ፖል ፖግባ በነጻ የሚገኝ በመሆኑ ሰር ጂም ራትክሊፍ ድፍረት የተሞላበት ውሳኔ እንዲያደርጉ አሳስቧል። እኔ ፖል ፖግባ አሁንም በጣም ልዩ ተጫዋች እንደሆነ ነው ማስበው። ስለ አማካዮች ስታሰብ ፖግባ ልዩ ባህሪ አለው። እኔ እንደማስበው የዩናይትድ ቡድን የመሀል ሜዳ ተጫዋቾች ስለሚያስፈልጉት ፖግባ ደግሞ ቢያመጡ ትላለሁ። ስለ ደሞዝ እንርሳም። እርግጠኛ ነኝ ፖል ፖግባ ለረጅም ጊዜ ቆይታ በኋላ ወደ እግር ኳስ መመለሱ ስለሚፈልገው በዚህ ጉዳይ ላይ ስምምነት ለማድረግ ዝግጁ ነው። በጥር ወር ማንቸስተር ዩናይትድ የሚፈልገው አይነት ተጫዋችም ይመስለኛል ሲል ነው የተደመጠው። ማይክል ካሪክ የዌስትሃም ዩናይትድ አሰልጣኝ ኢላማ ነው። ዌስትሃም ዩናይትድ በሚቀጥሉት 24 ሰዓታት ውስጥ ሊባረር የሚችለውን የዩሊያን ሎፕቲጉን ምትክ አድርገው የሚድልስቦሮውን አለቃ ሚክል ካሪክን እንደሚያስቡት ነው ዘገቦች የሚያሳዩት። ዌስትሃም ዩናይትዶች ጁሊያን ሎፕቲጊውን በዚህ ክረምት ሾመው በዝውውር ገበያው ላይ 10 አዳዲስ ተጫዋቾችንም አምጥተውለታል። ነገር ግን ሎፕቲጊው አዎንታዊ ውጤት አላመጣም። ዌስትሃም በአሁኑ ሰዓት በፕሪሚየር ሊግ የደረጃ ሰንጠረዥ 15ኛ ደረጃ ላይ ተቀምጧል። ሎፕቲጊው ሊባረርም አፋፍ ላይ ነው። ባለፈው ሳምንት ለመትረፍ በጣም እድለኛ ነበር። አሁን ግን ለእሱ የመጨረሻው እድል እያጣ ነው። ምንጮች እንደተናገሩት ከሆነ ጁሊያን ሎፕቲጊው በቀጣይ ጨዋታዎች ላይ ዌስትሃም ዩናይትድን የመምራት እድሉ ዝቅተኛ ነው። ዘ ሚረር እንደዘገበው ከሆነ የሚድልስቦሮ አለቃ ማይክል ካሪክ ዩሊያን ሎፕቲጊውን ለመተካት በዌስትሃም ከተመረጡ ስሞች መካከል እንዲሁ አንደኛው ነው ብሎታል። ሚድልስቦሮ በውድድር ዘመኑ አጋማሽ ላይ ወደ ፕሪምየር ሊግ ለመግባት በሚፎካከሩበት ወቅትም አሰልጣኙን ላለማጣት ቆርጠዋል። ነገር ግን ዌስትሃም ዩናይትዶች አስደናቂ የእግር ኳስ ዘይቤ ያለውን ካሪክን ለማምጣት ነው ጉጉት ያላቸው። ካሪክ የመጀመሪያዎቹ 5 ዓመታት የተጫዋችነት ሕይወቱን ከዌስትሃም ዩናይትድ ጋር ያሳለፈ ሲሆን ከቶትንሃም በመጨረሻም ከማንቸስተር ዩናይትድ ጋር አምስት የፕሪምየር ሊግ ዋንጫዎችንም ማንሳት ችሏል። ካሪክ አሁን ላይ ከአምስቱ የዌስትሃም ኢላማዎች መካከል አንዱ ነው። ዌስትሃም እንግዲህ ተዋረድ የሎፕቲጊው ተተኪዎችን በንቃት እየፈለጉ ነው። ካሪክም ከእጩዎቻቸው መካከል መሆኑ ምንም አያስደንቅም። ቀደም ሲል እንደተዘገበው በዌስትሃም ዩናይትድ የሚታሰቡት ሌሎች አማራጮች ግርሃም ፖተር በአሁኑ ጊዜ ያለ ስራ የተቀመጠ ሲሆን ሌላኛው የቀድሞ የፖርቶ አለቃ ሰርጂዮ ኮንሴሳው እና የብሬንትፈርዱ አሰልጣኝ ቶማስ ፍራንክም እጩ ውስጥ አሉ። በተጨማሪም የአልአህሊው አሰልጣኝ ማቲያስ ጄስሌም በዌስትሃም ዩናይትድ እየታዩ ያሉ ሌሎች አማራጮች መሆናቸውን ነው ዘገባዎች ያሳዩት። የ23 ዓመቱ ተጫዋች አዲስ ኮንትራት ለመፈራረም ንግግር የጀመረ ሲሆን ለባርሴሎናም ጥሩ ዜና ነው ተብሏል።
ባለፈው የውድድር ዘመን ባርሴሎና የግራ ክንፍ አጥቂ ለማምጣት ያለው ፍላጎት ምክንያታዊ እንቅስቃሴ ቢመስልም የራፊኒሃ በዚህ season ምርጥ ብቃቱ ላይ መገኘት ግን ሀሳቡን በጥያቄ ውስጥም አስገብቶታል። ስለሆነም ለቦታው ያላቸው አማራጮችን እየቀነሱ ነው። ባለፈው የክረምት የዝውውር መስኮት ብሉ ግራናዎቹ የአትሌቲክ ቢልባኦ ኒኮ ዊሊያምስን ለማስፈረም ትልቅ ጥረት አድርገው የነበረ ቢሆንም የቅርብ ጊዜ ሪፖርቶች እንዳሳዩት ከሆነ ግን ዊሊያምስ ለቦታው ቅድሚያ እንደሚሰጠው ነው የተጠቆመው። በአንጻሩ የኤሲ ሚላኑ ራፋኤል ሊያው ለዛ ቦታ እጩ ነው። ነገር ግን ዋጋው ውድ በመሆኑ ባርሴሎናዎች ፖርቱጋላዊውን ለማምጣት ዝግጁ አይመስሉም። በዚህ ቦታ ባርሴሎና እየፈለገ ያለው የናፖሊው የክንፍ ተጫዋች የሆነው ክቪቻ ክቫራትስኬሊያ አንዱ ነበር። ከደሞዝ ጋር ደግሞ እንዲሁ ከናፖሊ ጋር ለማስፈረምም በዋጋ አንጻር ጥሩ አማራጭ ተብሎ ተጠቅሷል። ጆርጂያዊው የክንፍ ተጫዋች ከጣሊያኑ ክለብ ጋርም ለረጅም ኮንትራት ንግግር ውስጥ ገብቷል። ክቪቻ ከናፖሊ ጋር እንግዲህ አዲስ የ5 ዓመታት ኮንትራት ሊፈራረም መቃረቡን ነው ስፖርት የተባለው የመረጃ ምንጭ የዘገበው። የስምምነት የመልቀቂያ አንቀጹን ያካተተ ሊሆን ይችላል። የቀደሙት መልቀቂያ አንቀጾች እስከ 80 ሚሊዮን ዩሮ እንደነበሩ ይጠቁማሉ። ነገር ግን አዲሱ ኮንትራት ላይ ውል ማፍረሻው ዝቅ ካለ ተጫዋቹን ሊያስፈርሙት ዝግጁ ይሆናሉ። ነገር ግን ባርሴሎና ብቻ አይደለም ይህንን ተጫዋች የሚፈልገው፣ ፓሪስ ሰን ዠርሜንም ለረጅም ጊዜ እየፈለገው ሲገኝ ሁለቱ የማንቸስተር ከተማ ክለቦችም ዩናይትድ እና ሲቲ ከክቪቻ ክቫራትስኬሊያ ጋር ትልቅ ፍላጎት እንዳላቸው ነው ዘገባዎች የሚያሳዩት። ቸልሲዎች ለኮል ፓልመር ጥምረት ህልም እያለሙ ነው። ቸልሲዎች ከኮል ፓልመር ጋር ለማጣመር ሁለት ተጫዋቾችን እየተመለከቱ ሲሆን አንደኛው ራፊኒሃን ማስፈረም ይፈልጋሉ። የቸልሲው አሰልጣኝ ኤንዞ ማሬስካ የባርሴሎና አጥቂ ራፊኒሃን ከኮል ፓልመር ጋር ለማጣመር ዋና ኢላማቸው አድርገውታል። ሰማያዊዎቹ አሁን ላይ በፕሪሚየር ሊግ ውስጥም በጣም ጥሩ የሚባል የማጥቃት አማራጭ ያላቸው ቡድን ናቸው። ቸልሲዎች ከ15 ጨዋታዎች በኋላ 35 ጎሎችን አስቆጥረዋል። ይህም ከየትኛውም ቡድን በአራት ብልጫ ያለው ሲሆን ከመሪው ሊቨርፑልም በስድስት ብልጫ አለው። ፓልመር ለተጫወተው ሚናም ትልቅ ክብር ተሰጥቶታል። 11 ጎሎችንና 6 አሲስቶችን ሲያደርግ ኒኮላ ጃክሰን 8 ግቦች ያሉት እናም ሌሎች 8 ተጫዋቾችን በዚህ season ለቸልሲ ቢያንስ አንድ ጊዜ ጎል አስቆጥረዋል። ኤንዞ ማሬስካ በማጥቃት አጨዋወት በሌስተር ሲቲም ይታወቃል። እንደ ኤል ናሲዮናል ዘገባ ከሆነ ማሬስካ የባርሴሎናን አጥቂ ራፊኒሃን ዋና ኢላማ አድርገውታል። አሰልጣኙ ብራዚላዊው ቼልሲን እንግዲህ ወደ ከፍተኛ ደረጃ እንደሚወስደው ያምናሉ። ከፓልመር ጋርም ጥሩ ጥምረት እንደሚፈጠር ይፈልጋሉ። ባርሴሎና አሁን ላይ በራፊኒሃ ጉዳይ መደራደር እንደማይፈልግ ነው የሚታመነው። ነገር ግን በጥቅምት ወር ባርሴሎና የፋይናንስ ሁኔታቸውን ለማሻሻል ጥሩ ገንዘብ የሚያገኙ ከሆነ ራፊኒሃን ለመሸጥ እንደሚፈልጉ ተዘግቦ ነበር። በመሆኑም ቼልሲዎች ጥሩ ጥያቄ ካቀረቡ ባርሴሎና ውድቅ ለማድረግ ይቸግራሉ። ስለሆነም ሰማያዎቹም በጥር ወይም በክረምት ራፊኒሃ ጥሩ ገንዘብ ለማቅረብም ዝግጁ ናቸው። ኪሊያን ምባፔ ባሎን ዶርን ለማሸነፍ ምን ማድረግ እንዳለብኝ ያውቃለሁ ብሏል። ኪሊያን ምባፔም የተከበረውን የግለሰብ ሽልማት ለማግኘት ምን ማድረግ እንዳለበት እንደሚያውቅ በመግለጽ የባሎን ዶር ሽልማትን እንደሚያሸንፍ እርግጠኛ ነኝ ብሏል። የሪያል ማድሪድ የፊት መስመር ተጫዋች ሎስ ብላንኮቹ ከፓሪስ ሳን ዠርሜን ከተቀላቀለ በኋላ ባደረጋቸው 15 የላሊጋ ጨዋታዎች 9 ጎሎችን አስቆጥሯል። ሆኖም የሪያል ማድሪድ የቻምፒየንስ ሊግ ተከታታይ ባደረጋቸው አምስት ጨዋታዎች አንድ ጊዜ ብቻ ነው ጎል ማስቆጠር የቻለው። ቻምፒየንስ ሊግ ባለፉት ዓመታት ኤምባፔ ያመለጠው ዋንጫ ነው። በ2018 የዓለም ዋንጫ አሸናፊ ኤምባፔ ፓሪስ ሳን ዠርሜን ለፍጻሜ ደርሶ በባየር ሙኒክ መሸነፉ ይታወሳል። ቢሆንም የ25 ዓመቱ ኤምባፔ በአውሮፓ ምርጥ ቡድን ላይ እንደሚገኝ ያምናል። እኔ የትኛውም ትልቅ ዋንጫ ቀረኝ የምለው የለም፣ ቻምፒየንስ ሊግን ብቻ ነው። ይህንን ዋንጫ ለማሸነፍ ነው በምርጥ ክለብ ውስጥ የምገኘው። የግለሰብ ሽልማቶች እንደ ባሎንዶር ያሉትን ለማሸነፍም ምን ማድረግ እንዳለብኝ ያውቃለሁ። በሜዳ ላይና ከሜዳ ውጪ ብዙ ነገሮች በማድረግ እሱን ለማሸነፍም ማድረግ ያለብኝን ነገር በሙሉ አደርጋለሁ ሲልም ተደምጧል። ኤምባፔ በኔሽንስ ሊግ ጨዋታዎች ላይ ከዲዲዬ ዴሾ ጋር ያላቸው የቅርብ ጊዜ ጉዳይን ተናግሯል። የፈረንሳይ ብሔራዊ ቡድን ሁሌም ከፍተኛ የእግር ኳስ ደረጃ ላይ፣ ለፈረንሳይ ብሔራዊ ቡድን ያለኝ ፍቅር አልተለወጠም። አሁን ናፍቆኛል፣ ምክንያቱም እዚያ ለረጅም ጊዜ ስላልሄድኩኝ ነው። በ September ላይ አሰልጣኙን እንዳይጠራኝ ጠየቅኩት። ማድሪድም ደርሻለሁ። በጣም አጭር የእረፍት ጊዜ ነበረኝ። ትንሽ ጊዜ እንደምፈልግ ነግሬዋለሁ። ነገር ግን አሰልጣኙ እንድመጣ ይፈልግ ነበር። ከጥቅምት በኋላ ተጎድቻለሁ። በዝርዝር ውስጥ አልነበርኩም። ከእነርሱ ጋር እየተነጋገርኩኝ ነበር። እናም አሰልጣኙ እኔን አለመጥራት የተሻለ እንደሆነ ነገረኝ። እሱ አለቃ ነው፣ እኔም ከኋላው ነኝ። መሄድ እፈልጋለሁ፣ ነገር ግን ለምን እንዳልጠሩኝ መናገር አልችልም። በቀጣይ ጨዋታዎች ላይ ግን መገኘት እችላለሁ ሲል ነው የተደመጠው። ጀሬሚ ፔናንት አርሰናል በዚህ season በሚኬል አርቴታ ስር ዋንጫ ለማንሳት ካልቻለ መለየት አለበት ብሏል።
ሚኬል አርቴታ በአርሰናል ድንቅ ስራን ሰርቷል። ከነበሩት አሰልጣኞች ቦታውን ሲረከብም አሁን እስካሉበት ቦታ ድረስም አስደናቂ ነገሮችን አድርጓል። ነገር ግን አርቴታ ዋንጫ ማሳካት ያለበት ጊዜ ላይ እንደሚገኝ ለመግለጽ እወዳለሁ ሲል ነው የተደመጠው። የአርቴታ ጉዳይ እንግዲህ ከሌሎች አሰልጣኞች ጋር የተለየ ነው። በአርሰናል በጣም ጥሩ ጊዜያቶችን እያሳለፈ ይገኛል። የነበሩበትንም ቦታ በደንብ እናውቀዋለን። ነገር ግን ደግሞ አሁን ዋንጫ የማምጣት ጊዜው ነው። ዘንድሮ አርሰናል የተለየ ነገርን ፈጥሮ ቢያንስ ቻምፒየንስ ሊግ አሊያ ደግሞ እንግሊዝ ፕሪምየር ሊግን ብቻ major ዋንጫን ማምጣት ይጠበቅበታል ሲል ነው ጄረሚ ፔናንት ሀሳቡን የሰጠው። አርሰናል እንግዲህ ባለፉት ጥቂት ዓመታት ትልቅ ደረጃ ላይ እንደሚገኝ አሳይቷል። ከማንቸስተር ሲቲ ጋር ለዋንጫው ሲፎካከርም እንደነበር ተመልክተናል። አሁን ግን ዋንጫ ማምጫው ጊዜ ነው ሲል ነው ጀረሚ ፔናንት ስለ አሰልጣኝ አርቴታ ሀሳቡን የሰጠው። ጄሚ ካራገር የቶትንሃሙ ሊቀመንበር ዳንኤል ሌቪን እንዲተኩ ጥሪ አቅርበዋል። ጄሚ ካራገር ቶትንሃም ሊቀመንበሩ ዳንኤል ሌቪን በመተካት የክለቡ አስተዳደር እንዲለወጥ ጠይቋል። ይህንንም ቦታ ሌላ ሰው ሊመራው ይገባል ብሏል። የአንጌ ፖስቴኮግሉ ወጥ ያልሆነ የቶትንሃም ሆትስፐርስ ቡድን በድጋሚ ተበላሽቷል። ካራገር በሌቪ ስር ያለውን የክለቡን ወቅታዊ እንቅስቃሴ ሲገመግም ከባድ ምላሽ ነው የሰጠው። ሌቪ የቶትንሃም ሊቀመንበር ከሆነበት ጊዜ አንስቶ በእሱ የአስተዳደር ዘመን የበርካታ አሰልጣኞችና ተጫዋቾች መጥተው ሄደዋል። አሁን ፖስቴኮግሉ በመጨረሻ ጫና ውስጥ የወደቀው አሰልጣኝ ነው። በስልጣን ዘመናቸው ቶትንሃም ሆትስፐርስ የ2007 2008 የሊግ ዋንጫን ያነሳ ሲሆን በርካታ ደጋፊዎችም ቀደም ሲል ሌቪ ቦታውን እንዲለቅ ጠይቀዋል። አሁን ካራገር ክለቡ በአዲስ ሊቀመንበር እየተመራ የበለጠ ስኬታማ ሊሆን እንደሚችል ነው የሚጠቁመው። ካራገር በስካይ ስፖርት ላይ ሲናገር አሁን በቶተንሃም ሌላ ሰው የሚመጣበት ጊዜ አሁን ሊሆን ይችላል፣ ምክንያቱም ባለፉት ዓመታት መጥተው ለሄዱት አሰልጣኞች ዋንጫ ላለማምጣት በዝውውር ገበያው ላይ ጥሩ ተሳትፎን አላደረጉም። ሌሎች ቡድኖች ጥሩ ገንዘቦችን አውጥተዋል። ቶተንሃም ግን ተቃራኒ ነው። የደሞዝ ክፍያቸው ሁልጊዜም ከትንንሽ ክለቦች ጋር ተመሳሳይ ነው። ምርጥ ተጫዋቾችን በጭራሽ አያመጡም። ለዳንኤል ሌቪ ደጋፊ የነበርኩት ጊዜ ነበር፣ ምክንያቱም እሱ የሰራቸውን ስራዎች ነበሩ። በስቴዲየምና በስልጠና ሜዳ ላይ የተሰሩ ስራዎች ለእሱ አስደናቂ ነበሩ። የቀድሞ የስፐርስ አማካይ ጄረሚ ሬድናፕም የሌቪን አንዳንድ ጊዜ አወዛጋቢ ውሳኔዎችን በማስታወስም በአሰልጣኝ ቅጥር ጉዳይ ላይ ነገሮች መለወጥ አለበት ሲል ነበር የተናገረው። ማንቸስተር ሲቲዎች የክላውዲዮ ቼቬሪን እቅድ ነድፏል። ፔፕ ጋርዲዮላ ቀጣዩ ሊዮኔል ሜሲን ለማምጣትም ተዘጋጅቷል የተባለው የማንቸስተር ሲቲው ክላውዲዮ ቼቬሪ በውሰት ለመላክ አቅዶ ነበር። ነገር ግን አሁን ያንን ሀሳባቸውን ለመተው ተዘጋጅተዋል። ተጫዋቹ ከሪቨር ፕሌት በጥር ወር ሲቲን ሲቀላቀል በውሰት በድጋሚ ይለቃል ተብሎ ነበር። ነገር ግን ያ እቅድ አሁን በፔፕ ጋርዲዮላ ውድቅ ተደርጓል። ማንቸስተር ሲቲ ቀጣዩ ሊዮኔል ሜሲን የሚል ስያሜ የተሰጠውን ታዳጊ በአዲሱ የፈረንጆች ዓመት በፕሪምየር ሊግ ሊያጫውቱት እያሰቡ ነው። ሲቲ አርጀንቲናዊውን ተጫዋች ክላውዲዮ ቼቬሪን በውሰት ለመላክ አቅዶ ነበር። ሲቲዎች ግን ተጫዋቹ ወደ ስፔን ሌላኛው የሲቲ እህት ክለብ ዢሮና በውሰት ሊሰጡት ነበር እቅዳቸው። ነገር ግን አሁን ላይ የዚህ የውሰት ዝውውር መሳካት እድሉ ጠባብ ሆኗል። ነገር ግን በዚህ የውድድር ዘመን በኬቨን ደብሮይና፣ ፊል ፎደን እና ጃክ ግሪሊሽ ያጋጠሟቸው የአካል ብቃት ችግሮች የፕሪምየር ሊጉ ሻምፒዮናዎቹ እንደገና ተጫዋቹን ለማምጣት እንዲያስቡ አድርጓቸዋል። ይህ ማለት የሲቲው አለቃ በቅርብ ሳምንታት ውስጥ እየተጎዳ ባለው ቡድን ላይ ተጫዋቾችን ለመጨመር ሲፈልጉ ኤቼቬሪ አሁን ለማምጣት ዝግጁ ናቸው። ተጫዋቹ ወዲያውኑ ወደ ፔፕ ጋርዲዮላ ቡድን ሊገባ ይችላል። January 2 19ኛ ልደቱን የሚያከብረው ኤቼቬሪ በትውልድ ሀገሩ ካለው ሜሲ ጋር የሚመሳሰል ሲሆን ተጫዋቹ የአጥቂ አማካይ ነው። ባለፈው የክረምት የዝውውር መስኮትም ሲቲን ለመቀላቀል 13.5 ሚሊዮን ፓውንድ የወጣለት የቀኝ እግሩ የአጥቂ አማካይ ከአርጀንቲና ከ17 ዓመት በታች የዓለም ዋንጫ ካፕቴን በመሆንም ኮከብ መሆን ችሎ ነበር። ቼቬሪ በዚህ ዓመት እድገቱን በሪቨር ፕሌት እንዲቀጥልም ተፈቅዶለት ነበር። ሲቲ መጀመሪያ ላይ እርሱን እንግዲህ ለዢሮና ሰጥተው በአውሮፓ እንዲቀመጥና የላሊጋው ቡድን በቻምፒየንስ ሊግ ተጫውቶ የበለጠ አቅሙን እንዲያጎለብትም እንግዲህ በቻምፒየንስ ሊግም ተጫውቶ ውጤታማም እንዲሁ ደግሞ እንዲሆን አስበው በመጨረሻም ግን ተጫዋቹ ወደ ኢቲሃድ ለመመለስ እየተቃረበ እንደሆነ መረጃዎች ያሳያሉ። የተወዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። ወዳችኋለሁ። መልካም ጊዜ እንዲሆንላችሁም በአክብሮት ተመኘሁ።